ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። እኔ ሳምራይ ግርማ ነኝ። ዛሬ በመስቀል አደባባይ ላይ ተገኝቼ እዚህ ከመስቀል አደባባይ የሚገኘውን የደመራ ፕሮግራምን ወደ እናንተ ለማድረስ እዚህ ተገኝቻለሁ። የ2015 የመስቀል በዓል ምን ይመስላል የሚለውን ለእናንተ የማስቃኛችሁ ነው የሚሆነው። የዚህ ዓመት መስቀል ለየት የሚያደርገው ይህ የመስቀል አደባባይ በአዲስ መልክ ከተሰራ የመጀመሪያው ነው የሚሆነው። እንግዲህ ዛሬ ሲከበር ምዕመኑ ምን ይላል፣ እንዲሁም ደግሞ በብዛት በስፋት የሚገኙ የሃይማኖት አባቶችም አሉ። እነሱስ ደግሞ እንዴትስ እያከበሩ ነው፣ በዓሉ ምን ይመስላል የሚለውን የማስቃኛችሁ ነው የሚሆነው። ቆይታችሁ ከኔ ጋር ይሁን።
እንኳን ለ2015 የደመራ በዓል በሰላም አደረሳችሁ። የምስራች ነኝ። ዛሬ እንግዲህ የተገኘሁት በመስቀል አደባባይ ላይ የደመራ በዓል በሚከበርበት ቦታ ላይ ነኝ። እዚህ ቦታ ላይ ድባቡ ምን ይመስላል፣ ምን ምን አይነት እንግዶች አሉ፣ የእንግዶችስ ደግሞ ምን አይነት ስሜት የተሰማቸው ነው የሚለውን አብሬ የማደርግ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ቆዩ።
የደመራ ፕሮግራሙ እዚህ በጣም ልዩ ነው። በጣም ደስ የሚል ድባብ ነው ያለው። የምዬ ምን ታዘብሽ?
በጣም ነው ደስ የሚለው። በጣም ብዙ የሃይማኖት አባቶች፣ በጣም ብዙ ምዕመናን እንዲሁም ከመንግስት አካላትም በጣም ብዙ ባለስልጣኖች የተገኙበት በዓል ነው። ለየት ደግሞ የሚያደርገው ክራውዱ ሁልጊዜ እንደምታዩ ሁልጊዜ በየዓመቱ እንደምናውቀው በጣም ብዙ ሰው የተገኘበት፣ በጣም ብዙ ሰው የታደመበት ፕሮግራም ነው። የጸጥታ ሁኔታ ደግሞ በጣም አስተማማኝ ነው የዘንድሮ። በጣም ነው ደስ የሚለው በአጠቃላይ።
አዎ፣ እጅግ በጣም ነው ደስ የሚለው። ምዕመኑ ግጥም ብሏል። እንዲሁም ደግሞ መዘምራኑም ደስ የሚል ዝማሬ እያሰሙን ነበር የሚገኙት እና ብቻ በአጠቃላይ እኛ ደስ ብሎናል። እስኪ ደግሞ እኛ የተሰማንን አዎ፣ ለተመልካቾች ደግሞ እስኪ እናሳያቸው።
ለተመልካቾች።
ዞር ዞር እያልኩኝ ከምዕመኑ እንዲሁም ደግሞ ከሃይማኖት አባቶችም አንዳንድ እስኪ ስለ ፕሮግራሙ ስለ በዓሉ አከባበር ምን እንደሚመስል ልጠይቅ አስቤያለሁ።
አንቺ ከሃይማኖት አባቶች ደግሞ ከጠየቅሽ እኔ ከተሳታፊዎች፣ ከምዕመኖች፣ ከቱሪስቶች እንዲሁም ደግሞ ይህንን በዓል ለመታደም ከቤታቸው ተነስተው እዚህ ቦታ ድረስ ለተገኙ ሰዎችን ምን አይነት ስሜት እንዳላቸው እነሱም ጠይቅስ።
እውነት ነው። በጣም ጥሩ። ተመልካቾቻችን እጅግ ደስ እንደሚላቸው ተስፋ አደርጋለሁ። በድጋሚ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን። እሺ፣ በመጀመሪያ እንኳን ለብርሃነ መስቀሉ በሰላም አደረሱት።
እንኳን አብሮ አደረሰን።
እስኪ የመስቀል የሃይማኖት አንድምታው ምን ይመስላል?
የመስቀል በዓል የሃይማኖት አንድምታ ዋናው ለክርስቲያኖች ዋና መኩሪያ መመኪያ ታላቅ በዓል ነው። እግዚእነ ኢየሱስ ክርስቶስ በመስቀል ተሰቅሎ በአይሁዳውያን ተቀብሮ ለብዙ ዘመናት ይኖር ነበረ። ከዛ እሌኒ የተባለች ንግስት እሱ ራሱ ክርስቶስ ወዳጁን ያነሳሳልና ሲያነሳሳት የጌታ መስቀል ማግኘት አለብኝ ብላ አሰበች። አሰበች፣ አልቀረም፣ ተፈጽመዋል። ምክንያቱ አፈጻጸሙ ሶስት ተራሮች ነበሩ ታላቆች እንትን የተከመሩ በእድፍ ጉድፍ በቆሻሻ ማለት ነው የተከመሩ ተራሮች የሚመስሉ ነበሩ። የጌታ መስቀል እንዳይገኝ ቀብረውት ደብቀውት ማንም እንደማያገኘው ድንግርግር ያለ ነበረ እና እሷም ኪራኮስ የተባለ አንድ ሽማግሌ ስትጠይቀው የጌታ መስቀል የተቀበረበት ቦታ ታውቃለህ ብላ ጠየቀችው። እሱ ከነዚህ ሶስቱ ተራሮች አንዱ ነው አላት፣ አመላከታት። ከዚህ በኋላ ለሶስት መለየት ሲያቅታት እሷ ያደረገችው ምን ነበረ? ዳመራ፣ ዛሬ እንደምንደምረው ዳመራ አዳምራ እጣን ማለት ነው። እንዲያመላክታት ወደ እግዚአብሔር አመለከተችም፣ ጮኸችም። እግዚአብሔር ደግሞ ጢሱ ወደ ሰማይ ወጣ። ወደ ሰማይ ሲወጣ ከሶስት መለየት አልቻለችም ነበረችና ጢሱ ሰማይን ደርሶ ተመልሶ ተራራውን አመላከታት። ሲያመላክታት ልክ በመስከረም 17 ጢሱን አመላከታት፣ ምልክት ሰጠ። ከ17 መስከረም ቁፋሮ ተጀምሮ መጋቢት 10 ቀን የተገኘበት ነው። የጌታችን የእግዚእነ ኢየሱስ ክርስቶስ መስቀሉ የተገኘበት በዓል በዓለ መስቀል ብለን የምናከብረው ለዚህ ነው። አንደኛና ዋነኛው በዓሉ የዛሬ የጌታችን የእግዚእነ ኢየሱስ ክርስቶስ ጢሱን አመላክቶ ተቆፍሮ የወጣበት የተገኘበት፣ ግዴታ ትክክለኛ የተረጋገጠ ቦታ ከታወቀ በኋላ ቁፋሮ ነው። ከተቆፈረ ድማ መጋቢት 10 ተገኝተዋል። ከዚህ በኋላ ወጥቶ ለዓለም ሁሉ መድኃኒት ሆኖ ይገኛል። በየአብያተ ክርስቲያናቱ ያሉ መስቀሎች አሁን ሁሉ ለባሲያን የለበሱበት መስቀል አሁን የጌታችን የእግዚእነ መስቀል ስለሆነ የክርስቲያንም በጣም እምነታቸውም ሃይማኖታቸውም ስለሆነ በዚህ አምነውም ኮርተውም ተመክተውም ይኖራሉ ክርስቲያኖች። በየገዳማቱና አድባራቱም አሁን የሚሰራ መስቀል በትልቁም በትንሹም አባቶች የሚያመሰግኑትን የሚያሳልሙትን ምስሉ የጌታችን የእግዚእነ ኢየሱስ ክርስቶስ መስቀል ሆኖ ይገኛል።
እስካሁንም ለወደፊትም ያገለግላልም ይኖራልም ይከበራልም በዓሉ።
እጅግ በጣም ደስ የሚል መግለጫ ነው የሰጡኝ። እና ታዲያ ስለ የዛን ተምሳሌት ነው እኛ በዛሬ በ16 ደመራውን የምናበራው ለምንድን ነው?
አይ፣ ዋናው 17 ነገ ነው ቀኑ።
መስቀሉ ነገ ነው።
አዎ።
እኛ ደመራውን የምናበራው
ካላንደሩም የሚያስቀምጠው መጻሕፍቱም የሚሉት መስከረም 17 ነው። ግን ዛሬም ዋዜማ በየትም አድባራት ገዳማት ዋዜማ ይቆማልም ይከበራልም። በአዲስ አበባም እንደዚህ ነው ልምዱ። በገጠር ገዳማትና አድባራት ግን ነገ ነው የሚከበር የሚደመር። ዙሮ ዙሮ ግን መሰረታዊ ጉዳዩ ዛሬም ተደመረ ነገ እሱ የጌታችን መስቀል መሆኑ ነው የሚያረጋግጥልን። ነገም ሆነ ዛሬ ክብሩም በዓሉም እሱ ነው፣ መስቀሉም እሱ ነው። ይሄ ጌታ የተሰቀለበት ጌታ በአይሁዳውያን ተሰቅሎ ይሄ ራስ እንለዋለን። ይሄ እጅና እጅ ነው። ይሄ ልብ ነው። ወርዶም እግር ነው። ስለዚህ መስቀሉ በዚህ እናከብረዋለን። በዚህ የምንመካበት መስቀል ኃይላችን ነው። መስቀል መጽንያችን ነው። መስቀል መመኪያችን ነው። መስቀል ኃይላችን ነው ብለን በጣም እናከብረዋለን።
እጅግ በጣም አመሰግናለሁ።
እግዚአብሔር ይስጥልን። አመሰግናለሁ።
እሺ፣ በመጀመሪያ አመሰግናለሁኝ። ከየት ደብር ነው የመጡትኝ? እዚህ መስቀል አደባባይስ ለምን ተገኙ?
እሺ፣ ስሜ ሊቀ ልሳናት ቀሲስ በዳሳ ቶላ እባላለሁ። በመንበረ ፓትርያርክ የሊቃውንት ጉባኤ አባል ነኝ።
እሺ፣ ዛሬ መስቀልን እንግዲህ በመስቀል አደባባይ ነው የተገኘ ነውና መስቀል አንድምታው ምንድን ነው ከሃይማኖት አንጻር?
መስቀል እንደ ቤተ ክርስቲያናችን ሕግና ስርዓት ኃይላችን ነው፣ መዳኛችን ነው፣ አጽናኛችን ነው፣ ተስፋችን ነው ብለን ነው የምናምነው። ምክንያቱም ኤፌሶን ምዕራፍ 2 ቁጥር 16 ላይ ጥልን በመስቀሉ ገደለ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ዲያብሎስን ከመንገዳችን በመስቀሉ ስር ጠርቆ በመያዝ ከመንገድ ስላስወገደልንና በመስቀሉ ስላዳነን መስቀሉን እናከብራለን ማለት ነው። ዛሬ ግን መስቀሉን ለማክበር እዚህ አደባባይ የተገኘ ነው። አዳኛችን፣ ተስፋችን፣ አጽናኛችን የሆነው የጌታችን የኢየሱስ ክርስቶስ መስቀል መድኃኒታችን ኢየሱስ ክርስቶስ ከመስቀሉ ላይ አንስተው ዮሴፍና ኒቆዲሞስ የጌታችንን ስጋ ለምነው ከዛ አውርደው ከቀበሩት በኋላ መስቀሉ ያድን ስለነበረ አይሁዳውያን ቀንተው የጌታችን የመድኃኒታችን የኢየሱስ ክርስቶስን መስቀል በኢየሩሳሌም በሚገኘው ሁለት ተራራ መካከል ከቀበሩት በኋላ ደረቅና ፈሳሽ ቆሻሻ እዛ ላይ እንዲከመር አደረጉ። እንግዲህ ለ300 ዓመት ጠፍቶ ተረስቶ ነበረ። ያኔ ስደትም ስለነበረ በዛ ምክንያት አልተገኘም፣ ጠፍቶ ነበርና እሌኒ ንግስት አባ ክራኮስ የሚባል ሽማግሌ በጠቆማትና ሱባኤ ገብታ እግዚአብሔር ባሳያት በዛሬው በመስከረም 16 ደረቅ እንጨትና እርጥብ እንጨት እንደዚሁም ዕጣን የካህናት ጸሎት ከተደረገበት በኋላ ደመራ ተለኮሰ። ከዛ በኋላ ጭሱ ሄዶ መስቀሉ የተቀበረበትን ቦታ ስላሳየ ያንን ታሪክ ስለምናውቀው በዚህ ታሪክ ምክንያት ነው ዛሬ የምናከብረው ማለት ነው።
እጅግ በጣም ደስ ይላል። እንግዲህ መስቀል የፍቅር ዋጋ የተከፈለበት ነው። እንግዲህ ሁላችንም እንደምናውቀው እስኪ ለሀገራችን ማህበረሰብ እንደዚህ ዋጋ የተከፈለልንን ፍቅር በምን መልኩ ነው እኛ share ማድረግ ያለብን?
አዎ፣ እንግዲህ ህዝበ ክርስቲያኑ በዓሉን ሲያከብር ማስታወስ ያለበት የእግዚአብሔርን ፍቅር ነው። ኢየሱስ ክርስቶስ ጎሳ ሳይለይ፣ በቋንቋ ሳይለይ ለሁሉም ለጠቅላላ ህዝብ፣ በዓለም ላይ ለሚገኘው ህዝብ በቀራኒዮ መስቀል ላይ ስለተሰቀለልን ዛሬ መስቀሉን ስናስታውስ ፍቅሩን ማሰብ አለብን። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ምንድን ነው የሚለው? ወንድሙን የማይወድ እህቱን የማይወድ ሰው እኔን እንዴት ሊወደኝ ይችላል? ስለሚል ፍቅሩን ስናስታውስ የእርስ በርሳችንም ፍቅር ማስታወስ አለብን። እርስ በርሳችሁ እስከ ሞት ድረስ ተዋደዱ ነው የሚለው። ስለዚህ በዓሉን ስናከብር በቋንቋ በጎሳ ሳንለያይ እርስ በራሳችን እንድንዋደድ የበዓሉ ታሪክ እንኳን እሱን ነው የሚያስታውሰን ማለት ነው። ስለዚህ መተሳሰብ፣ መፋቀር፣ መዋደድ ያስፈልጋል ለማለት እፈልጋለሁ።
እሺ፣ በመጨረሻ ማስተላለፍ የሚፈልጉት መልእክት ካለ እንኳን አደረሳችሁ ማለት
ማስተላልፈው መልእክት ያው 2014 ዓመተ ምህረት ያሳለፍነው በብዙ መከራ ነው። በኑሮ ውድነት፣ በሰላም እጦት ሀገራችን ያሳለፍንበት፣ ሀገራችን ያሳለፈችው፣ ህዝቡ ያሳለፈው ነገር ይታወቃል። አሁን የመጣው አመት የሉቃስ ዘመን 2015 የሰላም የፍቅር እንዲሆንልኝ እመኛለሁ። ግን በምኞት ብቻ አይመጣም። ሀገር ሰላም የሚሆነው ሁሉም ሰው በየግሉ ሰላምን ሲያስብ ነው፣ ሰላማዊ ሲሆን ነው። እና ሁላችንም ምንድን ነው የምንለው፣ ዘመን በመጣ ቁጥር ተስፋ እናደርጋለን። አሁን የሚመጣው የሰላም ይሆንልናል የሚል ተስፋ እናደርጋለን። እውነት ነው፣ ክርስቲያን በተስፋ ነው የሚኖረው። ነገር ግን እግዚአብሔር ዘመንን ሰላም የሚያደርግልን እኛ ሰላም ስንሆን ነው። እና ሁላችንም ሰላማዊ እንሆን፣ እንፋቀር፣ እንዋደድ፣ ፍቅሩን እናስታውስ ለማለት እፈልጋለሁ። እንኳን አደረሳችሁ ለብርሃነ መስቀሉ፣ እንኳን አደረሳችሁ እላለሁ ለሁሉ።
እንግዲህ ተመልካቾቻችን ያው ዞር ዞር እያልኩ አስቃኛችኋለሁ ባልኩት መሰረት ዞር ዞር ስል እነዚህ መዘምራኖች እንግዲህ አግኝቻለሁኝ። በመጀመሪያ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንግዲህ የመስቀል በዓልን ለማክበር እዚህ በመስቀል አደባባይ ነው የተገኘ ነው። በመጀመሪያ ምን አይነት ስሜት ይሰማል እዚህ ቦታ ላይ በመገኘታችሁ?
በጣም ደስ ብሎናል። ምክንያቱም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምናከብራቸው የአደባባይ በዓሎች መካከል የመጀመሪያው የመስቀል በዓል ነው። ሁለተኛው ጥምቀት ነው። በጉጉት በናፍቆት የምንጠብቀውና የምናከብረው በዓል ስለሆነ በጣም ደስ በሚል ሁኔታና በደስታ ነው የመጣ ነው።
ከየትኛው አጥቢያ ነው የመጣችሁት?
እኛ ከአራዳ ጊዮርጊስ ወይም መናገሻ ገነተ ጽጌ ቅዱስ ጊዮርጊስ ሰንበት ትምህርት ቤት ተማሪዎች ነን።
እስኪ የዘንድሮውን መስቀል ምን ለየት ያደርገዋል?
ለየት የሚያደርገው ያው ድባቡ ደስ ይላል። በጣም በጣም ደስ የሚል ድባብ ነው። አገራችን በተለያዩ ችግሮች ላይ መሀል እያለች እኛ ግን በፍቅር በአንድነት እግዚአብሔርን እየለመንን መስቀሉን ኃይል አድርገን የምናከብረው በዓል ስለሆነ ደስ ይላል። እግዚአብሔር ይመስገን ደስ የሚል ድባብ አለው።
እሺ፣ ማስተላለፍ የምትፈልጉት ወይም ደግሞ እንኳን አደረሰሽ ማለት የምትፈልጊው?
ማስተላለፍ የምንፈልገው ለሞላው የኢትዮጵያ ኦርቶዶክስ ቤተክርስቲያን ምእመናን ወይም ደግሞ ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ መስቀሉ በሰላም አደረሰን አደረሳችሁ ለማለት እፈልጋለሁ።
እሺ፣ አንቺስ?
እኔ ደግሞ ያው እንኳን ለ2015 የመስቀል በዓል እንኳን አደረሳችሁ ለመላው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንኳን ኦርቶዶክሶች እንኳን አደረሳችሁ ላለው። ቀጥሎ ደግሞ ለአብሮ አደጎቼ ለእኩዮቼ እንኳን አደረሳችሁ ላለው። እንደገና ደግሞ ያው ለብራና ማተሚያ ድርጅት ሰራተኞች በሙሉ እንኳን አደረሳችሁ ላለው። ለመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ሰንበት ተማሪዎችም እንኳን አደረሳችሁ። ለመላው ኦርቶዶክስ ተዋሕዶ በጠቅላላ እንኳን አደረሳችሁ ላለው።
እሺ፣ እድሉን እንግዲህ ለእናንተም ልስጣችሁ። እንኳን አደረሳችሁ ማለት የምትፈልጉት፣ ማስተላለፍ የምትፈልጉት መልእክት ካለ?
እሺ፣ እንኳን አደረሳችሁ። መጀመሪያ ያው እኛ እንደገለጽሽው ከመናገሻ ገነተ ጽጌ ሰንበት ትምህርት ቤት ነው የመጣ ነው። በዓሉ በጣም ደስ በሚል ሁኔታ በድምቀት ያው እንደምታየው ነው፣ ህዝቡ ተዘጋጅተንበት ጓግተን የመጣ ነው በዓል ነውና ደስ ብሎናል። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እላለሁ። እንዲሁም ለሰንበት ትምህርት ቤቴ ለመናገሻ ገነተ ጽጌ ሰንበት ትምህርት ቤት በሙሉ እንኳን አደረሳችሁ እላለሁ። ለቤተሰቦቼም፣ ለሁሉም ለመላ ኢትዮጵያ ህዝብ ሁሉ እንኳን አደረሳችሁ።
ለአንተም እድሉን ልስጥህ።
እሺ፣ በመጀመሪያ ለጌታችን ለመድኃኒታችን ኢየሱስ ክርስቶስ መስቀል በዓል በሰላም አደረሳችሁ እላለሁ። በተረፈ እህቶቼም እንደተናገሩት እኛ የመጣ ነው ከመናገሻ ገነተ ቅዱስ ጊዮርጊስ ቤተክርስቲያን ሰንበት ትምህርት ቤት ነው። ይህ በዓል በዓመት አንድ ጊዜ በጉጉት የምንጠብቀው ትልቅ በዓላችን ነው። ይህ ሁሉ ድባቡ እንደምታየው እንዴት በጣም ያምራል። እግዚአብሔር አምላካችን መጪውም ዓመት እንደዚሁ በደስታ እንዲያደርሰን አገራችን ሰላም እንዲሆንልን እመኛለሁ። እግዚአብሔር ይስጥልን።
እሺ፣ በጣም ነው የማመሰግነው። መልካም በዓል።
አሜን ለሁላችን።
እንግዲህ ተመልካቾቻችን እዚህ ቦታ ላይ የሚያገለግሉ ታዳጊ ህፃናት፣ ትልልቅ ሰዎች፣ አዛውንቶች ሁሉም ናቸውና እዚህ ጋር ደግሞ አጠገቤ ታዳጊ ልጆች መዘምራኖች አጠገቤ ይገኛሉ። በመጀመሪያ ከየት ደብር የመጣችሁት ራሳችሁን አስተዋውቁልኝ።
ከልደታ።
አንቺስ?
ከልደታ ደብር ነው የመጣ ነው።
እሺ፣ መስቀልን እዚህ ቦታ ላይ ማክበር ምን አይነት ስሜት አለው?
በጣም ደስ የሚል ተስጦ ነው ያለው። ምክንያቱም እኛ ኢትዮጵያውያን የራሳችን የሆነን ባህላችንን በትርኢት ማለትም በዓለም አቀፍ square ላይ ዩኒክ ላይ የተመዘገበውን ዩኔስኮ ላይ ይህንን ታሪካችንን ማስታወቅ ራሱ በጣም ደስ የሚል ስሜት አለው። የኢትዮጵያ የራሱ የሆነ ኩራት ያለው ባህል በመሆኑ በጣም ደስተኛ ነን።
አንቺስ እዚህ ቦታ ላይ ስለተገኘሽ ምን አይነት ስሜት ነው የተሰማሽ ያለው?
በጣም ደስ ይላል። ያው አመታዊ ክብረ በዓል ነው መስቀል። ያው ደስ ብሎን ነው የምናከብረው።
እሺ፣ እንኳን አደረሳችሁ ማለት የምትፈልጉት አካል ካለ እንዲሁም ደግሞ ማስተላለፍ የምትፈልጉት አካል ካለ እድሉን ልስጣችሁ።
እሺ፣ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ መስቀሉ በሰላምና በጤና ደረሳችሁ እና ለቤተሰቦቼ ለሁሉ ለሁሉ።
እሺ፣ አንቺስ?
ለኢትዮጵያ በሙሉ፣ ለኢትዮጵያ ለዚህ እምነት ተከታይ ለሆኑ ለሕዝቦች በሙሉ እንኳን አደረሳችሁ ማለት እፈልጋለሁ። ከዛም በመቀጠል ለቤተሰቦቼ፣ ለእናቴ፣ ለአባቴ እንዲሁም ደግሞ ለእህቶቼ በሙሉ መልካም አዲስ ዓመት እንዲሁም ደግሞ መልካም የመስቀል በዓል እንዲሆንላቸው እመኛለሁ።
እሺ፣ ለእናንተ መልካም የመስቀል በዓል። አመሰግናለሁ።